ሙከራ 567። What up, what up, how y'all doing? What is this thing on? Oops. ሰላም ጤና ይስጥልኝ። ይህ የዳኒ ጉርሻ ጊዜ ነው። ሄደ በ1940ዎቹ ተጀምሮ በ60ዎቹ የ hippie ዘመን ስር የሰደደው የአሜሪካን sexual revolution አሁን ባለበት ዘመን ፍጹም ተደላድሎ ለመንቀል በሚያስቸግር ሁኔታ ዙሪያ ገባውን አጥሮታል። ወንድን ከሴቱ ለመለየት በሚያዳግትበት በዚህ ጊዜ ጺሙን አንዠርግጎ "Thank you, sir" ሲሉት በወንድ ስም ጠራኝ ብሎ ጸብ በሚፈጥርበት በዚህ ጊዜ በጉድ ሀገር አሜሪካ እዚህ ውስጥ ነው ልጆቻችንን የምናሳድገው። እዚህ አሜሪካን ድሮ ድሮ ከ15 ዓመታት በፊት አበሻ ልጁን ሊድር ነው ሲባል ተከታዩ ጥያቄ የምታገባው አበሻ ነው ወይስ አሜሪካዊ ነበር። ዘረኝነት ሆኖ ሳይሆን ልጆቻችን በእኛ circle ውስጥ እንዲሆኑና በሌላም ምክንያት ነው። ዛሬ ለመጠየቅ አይደለም አይታሰብም። ሊያገባ ነው ሲባል ሴት ነው የሚያገባው፣ ሴት ከሆነችም ወንድ ነው የምታገባው ነው ጥያቄው። የየትም ሀገር ዜጋ ይሁን ችግር የለውም። ዋናው ከተፈጥሮ ስርዓት አይውጣ እንጂ ሌላው እዳው ገብስ ነው። አሁን አሁን በአሜሪካ ያለን ወላጆች ይሄ ጉዳይ ስለ ልጆቻችን ካሉብን ጭንቀቶች ትልቁ ቦታ ይወስዳል ብል የተሳሳትኩ አይመስለኝም። የዚህ sexual revolution አብዮት ሰለባ እንዳይሆኑ በጣም እንሰጋለን። ከልጆቻችን ጋር በግልጽ በዚህ ጉዳይ ላይ ብናወራም ብናስተምራቸውም የእኛም ምክርና ትምህርት challenge የሚያደርጉ ብዙ ቀዳዳዎች አሉ። በተለይ ደግሞ በጣም young ለሆኑት በጣም young ለሆኑት አስቸጋሪ ነው። እኔ እዚህ ጋር ወንድና ሴት ነው የሚጋባው ብዬ ባስተምርም አብሯቸው ከሚውሉት የትምህርት ቤት ጓደኞቻቸው በ gay family ውስጥ የሚያድጉ ብዙዎች አሉ። "My friend Jerry have two daddies" ብሎ የ4 የ5 ዓመት ልጅ ቢነግራችሁ ምን ብላችሁ ነው የምታስረዱት? ብናስረዳቸውስ fully understand ያደርጉታል ብለን እንዴት እንጠብቃለን? ፈተናው ብዙ ነው። ትግሉ የከፋ ነው። እኛ ግን ምን እያደረግን ነው? የኔን ታሪክ ላካፍላችሁ። ታሪኩም በሁለት ከፍዬ ከእናትና ከልጅ አንጻር ነው ያለውን perspective አንጻር ነው ያቀረብኩት። ከታሪኩ በኋላ መልሰን እንገናኛለን። መልካም ቆይታ። በሁለት ልቤ 10 ቦታ እየረገጠ የቅዳሴ ቃሉን ብሰማም አፌ ግን ለተሰጥኦ ታሰረብኝ። ባለፈው ሮብ ዕለት ስታርባክስ ቁጭ ብለን ነው የአይኔ ማረፊያ አንዱ ልጄ ሳሚ ጉዱን ዱብ ያደረገው። ያለ ወትሮ ልጄ ቀስቀስ ብሎ የለመድኩት ተጫዋችነቱ ቢጠፋብኝ፣ "ሳሚ፣ ምን ነው ዛሬ ኩልገጭሽ? የሆነ ነገር አለ?" በቀልድ ጉንጩን ቆንጠጥ አደረግኩት። ሳሚ ብቸኛዋ ልጄ ጓደኛዬም ነው። የእናቱ ልጅ ከኔ የሚደብቀው ነገር የለም። Mom, I'm gonna tell you something serious. No kidding, okay? አለኝ ፊቱ ሳይፈታ። ልጄ ምን ነካብኝ? እሺ ሳሚዬ ንገረኝ፣ ምንድን ነው? ይሄ ነገር በእኔና በአንቺ ይቅር፣ Daddy እንዲሰማ አልፈልግም። Okay? ምንድን ነው ነገሩ ሳሚ? Okay, just tell me. ስለ ቲና ነው። ምን ነው በመሃላችሁ ችግር ተፈጠረ? ተጣላችሁ? ቲናን አውቃታለሁ። አብሮ ከሆኑ ዓመት ቢሆንም በቅርብ ነው boyfriend girlfriend የሚለው ነገር የመጣው። በጣም ነው የሚወዳት። ቆንጅዬ የነጭና ጥቁር ድብልቅ አበሻ የመሰለች አሜሪካዊት ናት። ከተደገፈበት ጠረጴዛ ወደ እኔ ጠጋ ብሎ ዝቅ ባለ ድምፅ "Mom, Tina was Tony." አልገባኝም፣ አልገባኝም ሳሚ። እሷ እሱ ነበረች፣ ከወንድ ወደ ሴት ተቀይራ ነው። በስመ አይኖቼ በድንጋጤ እንደፈጠጡ ሳሚ ላይ ተተክለው ቀሩ። እንዳቀረቀረ ዝም ብሏል። ምን ጉድ መጣብን? ምንድን ነው የምሰማው? ምንድን ነው የምትነግረኝ ሳሚ? እኔም አሁን ሰሞኑን ነው ያወቅኩት። አንድ ጓደኛዬ ነው ከሆነ web news ላይ አይቶ የነገረኝ። እኔም እንዳነበብኩት ከሆነ ስለ እሷ የማላውቀው ብዙ ነገር አለ። ያደገችው ተጋብተው በሚኖሩ ሁለት ወንዶች gay family ውስጥ ነው። አሁን ያለችው ከአንደኛው አባቷ ጋር ነው። በስመ አብ። ዝም እንዳለን ትንሽ ቆየን። እኔ ግን ያልገባኝ ሳሚ፣ I'm gay ብሎ ማወጅ እንደ ክብር በሚቆጠርበት ጊዜ፣ ወንድና ሴቱ በማይለይበት ይህ ሁሉ መደባበቅ ምንድን ነው? እንደሚባለው ከሆነ ልጅ እያለች በገጠማት መጥፎ ነገሮች ምክንያት ነው። በሙሉ surgery ወደ ሴትነት ከተቀየረች በኋላ አዲስ ሕይወት ለመጀመር አባቷ ከባሉ ጋር ሲፋታ ከሎስ አንጀለስ ወደ ሲያትል መጡ። የራሱ company ያለው ሀብታም ነው። ቲና የተወለደችው surrogate mom you know that, right? የሚገርምሽማ ቲና ስትወለድ የወንድ ዘር የሰጠው አሁን ያለችበት አባቷ ከባሉ ሌላ በድብቅ ከሚያውቀው ጥቁር ወንድ ነው። ያ ሰው ነው አሁን ይህንን ዜና ለገንዘብና ለዝና ሲል ያወጣው። Wait, wait, this is too much ሳሚ። እመብርሃን፣ ልጄ ምን አይነት መዓት ውስጥ ነው የገባው? ቆይ ሳሚ፣ አንተስ እንዴት ነህ? How did you take it? ምን እያሰብክ ነው? እፊቱ ላይ ግራ መጋባት ይታያል። እጆቹን በመዳፌ ይዤ ሳየው "I don't know, Mom" አይልና አይኖቹን ከኔ ነቅሎ በመስኮቱ ወደ ውጭ ማየት ጀመረ። ወይኔ ልጄ ምን ውስጥ ገባ? ልጄን አውቀዋለሁ ብዬ ብገምትም እንደዚያ ሆኖ ሳየው ግን ራሴን ተጠራጠርኩ። የአንዱ ልጄ ሕይወት በዚህ አይነት ኃጢአት ሊበረዝ አይደረግም። ጌታ ሆይ፣ አንተ በጥበብህ ከዚህ ጉድ አውጣን። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ምሕረት በእኔ ላይ ይሁን። ዝምታውን አልወደድኩትም። እመብርሃን፣ ልጄን ከዚህ ጉድ አውጭልኝ። ልጄ ወንድ አያገባም፣ ወንድ አያፈቅርም። ዝምታውን አልወደድኩትም። ምንድን ነው የሚያስበው? ምንድን ነው የሚያደርገው? ምንድን ነው የማደርገው? ቲናን ሊያት እንደሚሄድ ቢነግራት ፈቃደኛ እንደምትሆን ገምቶ ለእናቱ ያለም አልነገራትም። ቲናን አይቶ ከሆነለት በሰላም ተለያይቷት ሲመጣ እንደሚነግራት ነው ያሰበው። 3 PM ስልኩ ላይ በሞላው አድራሻ GPS እየመራው እሱ ከሚኖርበት የሲያትል ምስራቅ አካባቢ ውጅድ ሰፈር ወደ ዋሽንግተን ዩኒቨርሲቲ የሚወስደውን 15th Avenue ይዞ ወደ ታች ወረደ። የማውንት ሌክ ድልድይን ከተሻገረ በኋላ በግራ በኩል ኢስት ሌክ ዋሽንግተን Boulevard ተብሎ በሚጠራ መንገድ ታጥፎ ብዙም ሳይርቅ እንደገና ወደ ግራው ታጥፎ ዝግ መንገድ ላይ በደህንነት የሚጠበቅ መንደር በር ላይ ደርሶ ቆመ። የሚሄድበትን የቤት አድራሻና የመኪናውን ሰሌዳ ቁጥር አስመዝግቦ መንገዱን ቀጠለ። ይህንን አካባቢ አይቶትም ሰምቶትም አያውቅም። ከተማ ስር እንዲህ ራሱን የቻለ የሀብታሞች መንደርም መኖሩ ገርሞታል። ብዙዎቹ ቤቶች እድሜያቸው ገፋ ያለ ቢመስልም ዙሪያቸው ያማረ ነው። በርቀት ራሱን የቻለ አነስተኛ የጎልፍ መጫወቻ ይታያል። GPS ሷ መድረሻ በቀኝ በኩል ነው ስትለው በሁለት በጡብ የተሰሩ ቤቶች መሃል ጉብ ያለውን ዘመናዊ ቤት አድራሻ ሲያይ ከያዘው አድራሻ ጋር አንድ ነው። ቤቱ ዙሪያውን ካሉት በአሰራሩ ለየት ይላል። በወቅቱ አርኪቴክት ዲዛይን የተሰራ rectangular ቅርጽ ያለው ቤት ነው። ኮንክሪትና የዛገ የሚመስል ብረት መሰረት ይዞ በሰፊ መስተዋትና ጣውላ ድብልቅ ወደ ላይ ይወጣል። የመጥሪያ ደውሉን ሊጫን ሲል በሩ ተከፍቶ "You must be Sami. I'm Steven, Tina dad. Come on in" አለው። እንደ ራስ ቅሉ አንዳች ጸጉር የማይታይበት ፊቱ በፈገግታ ደምቆ እድሜውን መገመት የሚከብድ አጠር ቀጠን ያለ ሰው ነው። ሳሚ ወደ ውስጥ ሲዘልቅ ቤቱን በሰፋፊ በሰፋፊ ግልጽ መስታወት የሚገባው ብርሃን ሞልቶታል። በቅርብ ወዳለ couch እንዲቀመጥ እየጋበዘው "Make yourself home" ብሎ ቲናን ሊጠራ በጥግ በኩል ባለ ደረጃ ወደ ላይ ወጣ። በቤቱ ብዙም ዕቃ አይታይም። በኮንክሪት ግድግዳ ላይ የተወሰኑ ስዕሎች ተሰቅለዋል። እሱ ከተቀመጠበት ወዲያ ራቅ ብሎ ትልቅ የምግብ ጠረጴዛ ይታያል። ሳሚ ልቡ ደንገጥ እያለ መምጣት አልነበረብኝም ሲል በውሳኔው መጠራጠር ቢጀምርም ቲናን ሳያት ለወራት ስለቆየ ሊያያት ናፍቋል። ቲና ብዙም ሳትቆይ በደረጃው ወደ ሳሎኑ ዘለቀች። በአጭር ብጣቂ ጂንስ ቁምጣ ላይ ጣል ያደረገችው ስስ ነጭ ቲሸርት ከውስጥ ያደረገችውን የጡት ማስያዣ ያሳያል። መካከለኛ ቁመት አላት። የተፈታ ሹሩባ ፍሪዝ ጥቁር ቡናማ ጸጉሯ ፊቷን ከቦታል። ከአነስተኛ ሰልካካ ፊቷ ጋር የተመጣጠነው አፍንጫዋ ጎላ ካሉት አይኖቿ ጋር ውበት አለው። ችምችም ብለው በበቀሉ ጥርሶቿ ፊቷ ደምቆ ሮጣ ሳሚ ላይ ለጥፍ አለች። ሳሚም ስሜቱን መቆጣጠር አቅቶት አይኖቹ እምባ እያቀረሩ እቅፍ አደረጋት። ሳሚ፣ ይሄ ነበር የናፈቀኝ፣ ላስለመድከኝ ከልብ ነው ያቀፍከኝ። ቀና ብላ የሽቅብ አየችው። ፈገግ ብሎ አያት። በቀይ ሊፕስቲክ የወረዙት ከንፈሮቿን አሞጥምጣ ለመሳም ስትጠጋው ሊስማት ልቡ ሲዳዳ የጺም ጸጉር የወረሰው የጎረምሳ ፊት በአይምሮው ውልብ አለ። ቀስ ብሎ ከእቅፏ አውጥቷት ወደ ሶፋ አመራ። ከጎኑ ሽጉጥ ብላ ትከሻውን ደገፍ እንዳለች ለተወሰነ ጊዜ ሳያወሩ ተቀመጡ። So, are you okay? You getting better? Now you are here. አንተን ማየት ለእኔ መድኃኒት ነው። ለስለስ ባለ ድምፅ መለሰችለት። ሳሚ የተሳሳተ ምልክት አሳይቶ ተስፋ እንዳይሰጣት እየፈራ እንዴት ብሎ እንደሚጀምር በአእምሮ ሐሳብ ሲያመላልስ እሷ ቀደመችው። ሳሚ፣ እውነቱን የደበቅኩ ትክክለኛ ጊዜ ስጠብቅ ነው። መቼ ነው ትክክለኛ ጊዜ? ልንጋባ ስንል? ቆጣ ባለ ድምፅ አቋረጣት። No, would you hear me out for a second? ራሴን የምደብቅበት ምክንያት ኖሮኝ አይደለም። አንተ ሳታውቅ ሳንተዋወቅ እኔ አፈቀርኩ። ቀርበህ እኔነቴን ሳታውቅ ብነግርህ ላትቀርበኝ ትችላለህ ብዬ አልነገርኩም። እስቲ ሁሉንም እርሳውና ወንድ ሴት trans መሆኔን ተወውና እስካሁን ከምታውቀኝ በእኔ ላይ የጠላኸው ነገር አለ? እኔ መጥፎ ሰው ነኝ? አይን አይኑን እያየች መልስ ይሰጣት ዘንድ ጠበቀችው። ሳሚ ዝም ብሎ ቆየ። ምኗ ነው የሚጠላው ብሎ ቢያስብ የሚያወጣው እንከን የለም። እንደ ላይ ገጿ ሁሉ ባህሪዋም ውብ ነው። መች ሆነና ባህሪዋ አሁን የቸገረው ይሄ ውብ ገላዋ ነው። ውጥር ያሉት ጡቶቿ አንድም artificial ናቸው ወይም ሆርሞን የነፋቸው የደረት ጡንቻዎች ናቸው። ያሞጠሞጡት ከንፈሮቿ በመርፌ ሳይነቀሱ አይቀሩም። የተለሳለሰው ያማረው ድምጿ tone ኑ ተነካክቷል። That's not the point። ያንቺ ምርጫ ያንቺ ማንነት እንድቀበል ስትጠይቅኝ የእኔን ምርጫ የረሳሽው አይመስልሽም? You deceived me. You manipulated me. I'm sorry ሳሚ። ሲቃ ባዘለ ድምጿ እቅፍ አርጋ ከጎኑ ይበልጥ ተለጠፈች። ቲና፣ የእኔና የአንቺ መንገድ መቼም ሊገናኙ የሚችሉ አይመስለኝም። I'm sorry፣ ያለን ግንኙነት ሊቀጥል አይችልም። ሳሚ ዙሪያ ጥምጥም መሄዱን ትቶ የልቡን አፈረጠው። ያቀፉት እጆቿን ሰብሰብ ሰብስባ ሳሚን አይታ በደስታ የፈካው ፊቷ ጠሞ ፈዛ ቀረች። ብዙም ሳትቆይ በሚያቃስት ድምፅ ፈዛ ከቀረችበት በርከክ ብላ ደረቷን በእጇ ጫን እያለች ከሶፋው ላይ ደፋ አለች። ሳሚ በድንጋጤ ዘሎ ከጎኗ በርከክ አለ። Are you okay ቲና? Call Dad። ሳሚ እየሮጠ ደረጃውን ሲወጣ የቲና አባት ከሌላ ክፍል ሲወጣ ተገናኙ። Are you okay አለው የሳሚን መርበትበት አይቶ። ቲና፣ ቲና አንድ ነገር ሆናለች። ቲና ካለችበት ሲደርሱ ደረቷን በእጆቿን እንደ ደገፈች ሶፋው ላይ ተንጋላለች። "Dad፣ በጣም መጥፎ ደረት ህመም ደረቴ ላይ ይሰማኛል" አለችው በደከመ ድምፅ፣ አይኖቿ ስልምልም እያሉ። ፀጉሯን እያሻሸ ግንባሯን ሳማት። "911 ልደውል?" አለ ሳሚ የሚያደርገው ግራ ገብቶት። እየመጡ ነው። በልቧ ችግር ምክንያት የተለየ ሁኔታ ከታያቸው ራሳቸው ካለችበት ይመጣሉ። ብዙም ሳይቆይ የቤቱ ደወል ጮኸ። በሩን ሲከፍት የ medical መሳሪያ ያነገቡ ሰዎች እየተሯሯጡ ወደ ቲና አመሩ። ከገቡት ሰዎች አንዱ በያዘው አንዳች መሳሪያ የቲናን የቀኝ እጅ ብድግ አድርጎ scan ሲያደርግ ሳሚ የሚያየው ነገር ግር አለው። በእጇ ላይ ያጠለቀችው አንዳች የሚታይ ነገር የለም። ምኑን ነው scan የሚያደርገው? የ microchips አላት ማለት ነው። ይህንን ታሪክ ያነበብኩላችሁ ነባራዊ በሆኑ ማህበራዊ፣ ቴክኖሎጂ እና መንፈሳዊ ጉዳዮች ላይ አተኩሮ ከተጻፈው ሜታንያ ከሚለው ልቦለድ መጽሐፍ ነው። በዚህ ጉዳይ ላይ ወደፊት ብዙ የምንላለን። ይሄ የመጀመሪያችን ነው። የእናንተንም አስተያየትና ጥቆማ በተንተራሰ መልኩ ከእናንተም እኔ ብዙ የምማረው ነገር ይኖራል ብዬ ጠብቃለሁ። የእናንተን አስተያየት፣ የምታስቡትም በምን ጉዳይ ላይ መወያየት እንዳለብን ጥቆማ ብታደርጉ ደስ ይለኛል። በነገራችን ላይ ሜታንያ ይሄ መጽሐፍ አንብቡት። በጣም ጥሩ መጽሐፍ ነው። ጸሐፊውን ስለማውቀው ነው። የልጅነት ጓደኛዬ ነው። ሰውየውን አውቀዋለሁ እና ካላመናችሁን ላሳያችሁ ፎቶን። It's right there. Yep, you believe me now? Yep, I know this guy. ወዳጆቼ ቸር ክረሙ። የሳምንት ሰው ይበለን።